ሰላም ሰላም፣ እንደምን አላችሁ ውድ የሁሉ ስፖርት ቤተሰቦች። አትሌት ደራርቱ ቱሉ ዛሬ ያልተጠበቀ ውሳኔ ወስናለች። ውሳኔዋም ስልጣን እለቃለሁ የሚል ነው። ይህ ያልተጠበቀ ውሳኔ ወሰነችበትና የተናገረቻቸው ሌሎች አስገራሚ መረጃዎችን በዝርዝር እንነግራችኋለን። ዶክተር አሸብር ወልደ ጊዮርጊስ በፍጹም እኔ ስልጣኔን አልለቅም፣ የአትሌቲክሷ ኩቻ ነኝ፣ ማንንም አልሰማም በሚለው አቋማቸው ጸንተዋል። በኢቢሲ የተደረገው ውይይት በርካታ አነጋጋሪ ጉዳዮች የተሰሙበት ነው፣ እንነግራችኋለን። ሌላኛው እጅግ በጉጉት የሚጠበቀው ሌላኛው ውድድር ደርሷል። እጅግ የተወሰኑ ቀናት ናቸው የሚቀሩት። ስለዚህ የዓለም አትሌቲክስ ሻምፒዮና ሁሉ ስፖርት ቀደም ብሎ ለየት ያሉ መረጃዎችን ይዞላችሁ መጥቷል። ለጥቂት ደቂቃዎች አብረን እንቆይ የዘወትር ግብዣችን ነው። ከኛ ጋር ስትቆዩ እነዚህንና በመሀል የሚወጡ አዳዲስ መረጃዎችን ትሰማላችሁ። Like፣ subscribe ካደረጋችሁ በቅርቡ በፓሪስ የሚካሄደውን የፓራኦሎምፒክ ጨምሮ በፔሩ ሊማ የሚካሄደውን የዓለም የአትሌቲክስ ሻምፒዮና ዘገባዎች ለየት ባለ ሁኔታ ትሰማላችሁ። መነሻችንን ዛሬ ስለተካሄደውና ስለ ደራርቱ የተሰማውን ጉዳይ እናንሳ። ዛሬ ኢቢሲ ሎስ አንጀለስ ነገ ነው የሚል ውይይት አድርጎ ነበር። ዋና ዓላማው የኢትዮጵያ አትሌቲክስ እጅግ አደጋ ውስጥ ገብቷል፣ ይህንን ለማትረፍ ከማን ምን ይሰራ የሚል ውይይት ነበር። በዚህ ውይይት ላይ ታዳሚዎች፣ ባለሙያዎችና ሌሎች የሚያነሱት ጥያቄ በዋናነት ደራርቱ ቱሉና አሸብር ወልደ ጊዮርጊስ ከኃላፊነት ይነሱ የሚል ነበር። ይህን በተመለከተ አትሌት ደራርቱ ያልተጠበቀ ውሳኔ ወስናለች። ለኢትዮጵያ ሕዝብ ከጠቀመ አይደለም ከኃላፊነት መልቀቅ ሕይወቴን እሰጣለሁ ስትል ያልታሰበ ምላሽ ሰጥታለች። አዲስ ፊት ታያላችሁ ብዬም እጠብቃለሁ አስባለሁም ብላለች ደሬ። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ በቀጣይ ከኃላፊነት ለመልቀቅ ማሰቧን በዛሬው ዕለት በብሔራዊ ቴሌቪዥን በነበረው ዝግጅት ላይ አሳውቃለች። በፓሪስ ኦሎምፒክ ውድድር ለጠፋ ውጤት የኢትዮጵያን ሕዝብ በድጋሚ ይቅርታ ጠይቃለሁ ስትል ረዳት ኮሚሽነር ደራርቱ ቱሉ በንግግሯ ተደምጣለች። ከኃላፊነት ትልቀቅ የሚል አስተያየት እየተደመጠ ስለመሆኑ ሀሳቧን የተጠየቀችው ደራርቱ ቱሉ ደራርቱ የኢትዮጵያን አትሌቲክስና ሕዝብ የሚጠቅም ከሆነ ሕይወት ከመስጠት ጀምሮ ምንም ከማድረግ ወደ ኋላ አልልም ብላለች። ኃላፊነትን በተመለከተ የአትሌቲክስ ፌዴሬሽን ምርጫችን በቀጣይ ጥቅምት ወይም ህዳር ወር ላይ ነው። አዲስ ፊት ታያላችሁ ብዬ አስባለሁ። ሕዝብ ከጠየቀን የስልጣን መልቀቅን በደስታ ነው የማደርገው ስትል ተናግራለች። ይህንን የደራርቱ ሀሳብ ሁለት እየተስተናገደ ነው። የመጀመሪያው ነገር መልቀቋ ጥሩ ነው። እሷ ሀገር ሀገርና ጎበዝ አትሌት እንደሆነች ይታወቃል። ለሀገሯ በጎ ናት። ነገር ግን አመራርነቱን አልቻለችበትም። በህዝብ የበለጠ ሳትጠላ መልቀቋ ትክክለኛ ውሳኔ ነው የሚሉ እንዳሉ ሁሉ ሌሎች ደግሞ የእነ አሸብር ወልደ ጊዮርጊስ አደረጃጀት ነው አላሰራት ያለ እንጂ እሷ ለሀገሯ ለመጥቀም ጥሩ አስተዋጽኦ ታደርጋለች። ስለዚህ በኃላፊነቷ መቆየት ጥሩ ነው የሚሉ ሀሳቦችን በስፋት እያነሱ ነው። ለመሆኑ እናንተ የደራርቱን ውሳኔ እንዴት አያችሁት? በርካቶች ግን ደሬ እንደተጠበቀውም ሀገር ወዳድና ሀገሯን የምታስቀድም ጀግና ሴት ነች እያሉ ነው። እናንተ ሀሳብ አስተያየታችሁን አጋሩን። እኔ ወደ ሌሎች መረጃዎች እንለፍ። ዛሬ እንግዲህ ከተነሳው ሀሳብ አንዱ አሸብር ወልደ ጊዮርጊስም በቦታው ሲገኝ ኃይሌ ገብረስላሴና ገዛኸኝ አበራ ግን በቦታው ላይ አልተገኙም። የአትሌቲክሷ ኩቻ አሸብር ወልደ ጊዮርጊስ ግን በፍጹም ስልጣን ስለመልቀቅ እንዳታስቡ ብለዋል። እኔ አኩቻ ነኝ ያሉት ዶክተር አሸብር ጋዜጠኞችን በማሪዮት ሆቴል ሰብስበው ማንንም አልሰማም በሚል ትዕቢታዊ ገለጻ አይናቸውን ሳያሹ ዳግም ብቅ ብለው ነበረ። ዛሬም ይህኛውን ያሰሙት ለጩኸት ሁሉ መስሚያቸውን ጥጥ ማድረጋቸው እንግዳ ባይሆንም በህዝብ ስሜት ላይ በዚህ መጠን የመደንፋታቸው ሚስጥር ግን ብዙዎችን ግራ ያጋባ ጉዳይ ሆኗል። ከጀርባ የሚተማመኑበት ነገር ባይኖር በዚያ ልክ አይታበዩም የሚለው መደምደሚያ ላይም የደረሱ አልጠፉም። እሳቸው በእግርም ብቻም ሳይሆን በረጅም እጃቸውም ስለሚሄዱ ሰዎች በእርሶ መጀን ስለሚሏቸው በጠንካራ አለት ላይ የቆሙ መስሏቸው ነው። እንደ አሰልጣኙ እንደ እንትና ስልጣን ልቀቅ ማለት ለእኔ ስድብ ነው የሚለው ስላቅ ቃል ባያወጡም በዚያ መድረክ ላይ የተናገሩት እንደዛ ነበር። ዛሬም ለቀረበላቸው ጥያቄ ወደ ኃይሌና ወደ ገዛኸኝ አበራ ነገሮችን ሲገፉ ተሰምተዋል። ጫና ሲበረታባቸው ደግሞ እኛ አትሌቶችን ማስተናገድ፣ ትጥቅ ማቅረብና አልጋ መያዝ የመሳሰሉትን ጉዳይ እንጂ አትሌቲክስ ምርጫ ላይ ምንም አያገባንም ብለዋል ዛሬ። ይህ ማለት ትናንትና የተናገሩትን ነገር ክደዋል ማለት ነው። በትናንትናው ዕለት ግን የአትሌቲክሶች የመጨረሻ ምርጫ ላይ ከአትሌቲክስ ፌዴሬሽን ጋር አብረን ሰርተናል ሲሉም ተሰምተዋል። ኃይሌና ገዛኸኝ ደግሞ የኦሎምፒክ ኮሚቴና አሸብር ወልደ ጊዮርጊስ አትሌቶችን ስለመምረጥ ምንም ነገር አያገባቸውም፣ ስራቸው ሌላ ነው የሚል ነው። ስለዚህ ደራርቱ ኃላፊነቷን አሳልፋ ሰጥታለች በሚል ክስ ያቀርባሉ። የባህልና ስፖርት ሚኒስቴር መንግስት ለቶኪዮ 20 ኦሎምፒክ የሰጠውን በጀት ኦዲት እንዲደረግ በቀን 28/02/2016 ለፌዴራል ኦዲት የጻፈው ደብዳቤ እስካሁን ምላሽ አላገኘም። ፌዴራል ኦዲተርን በተደጋጋሚ ለኦሎምፒክ ኮሚቴ ደብዳቤ ጻፍም አኩቻ የተለያዩ ምክንያቶች እየሰጠ ለማምለጥ ሲሞክር የሚያሳዩ ዶክመንቶች እጅግ በስፋት እየተሰራጩ ነው። ዛሬም እንግዲህ ነገሮችን ለፍሬወይኒና የጉዳፍን ጸጋይ ጉዳይም ዛሬ በድጋሚ ተነስቷል። አሸብር በሰጡት ምላሽ ፍሬወይኒ ፓሪስ የሄደችው ትወዳደራለች ብለን ሳይሆን ጉዳፍ ከደከማትና ሀሳቧን ከቀየረች በሚል ነበር ይዘናት የሄድነው። ጉዳፍ ግን ሁሉንም ነገር ለመወዳደር በመወሰኗ ፍሬወይኒ አልተሳተፈችም ብለዋል። ፍሬወይኒ ግን ደራርቱ እዛ ትሳተፊያለሽ ብላ ክዳኛለች ብለዋል። ቀደም ብሎ ግን አሸብር ወልደ ጊዮርጊስ ፍሬወይኒን በተመለከተ በብሔራዊ ቴሌቪዥን በሰጠው መግለጫ ተጠባባቂ ሆነች ማለት አትሳተፍም ማለት አይደለም፣ እዛ ሄዳ በአንድ ውድድር ትሳተፋለች በሚል ነበረ። ይቺ አትሌት እንግዲህ ቅሬታዋን በተደጋጋሚ ስትገልጽ እንደነበረ የሚታወቅ ጉዳይ ነው። አሸብር ወልደ ጊዮርጊስ ዛሬ በድጋሚ አይናቸውን በጨው አጥበው ከተከራከሩበት ጉዳይ አንዱ ሌላ ሀገራት ብዙ ኃላፊዎች፣ ባለስልጣናትና ዘመዶቻቸውን ይዘው ሂደዋል። እኛ ግን እጅግ በጣም ትንሽ ሰው ነው ይዘን ይሄድ ነው የሚል ነው። ቤተሰቦቻችንም ይዘን መሄዳችን ምንድን ነው ችግሩ? የኦሎምፒክ ገንዘብ አልነካም። ማንም ሰው apply አድርጎ መሄድ ይችል ነበር። እኛ ቤተሰቦች መሄዳቸው ሊያስደንቅ አይገባም። ድህነታችን ነው እንጂ አይደለም 100 ሰው 1 ሚሊዮን ሰውስ ቢሄድ ምንድን ነው ችግሩ ሲሉ ተሰምተዋል። በዚህም ኃላፊነታቸውን እንደማይለቁና የኃላፊነቱን ለሚዲያው ለሌላውም ሰው በመበተን አሸብር ወልደ ጊዮርጊስ ዳግም በዚህ አቋማቸው መጽናታቸውን ሲያረጋግጡ፣ ደራርቱ ቱሉ ግን የኢትዮጵያ ሕዝብ የሚፈልግ ከሆነ አይደለም ስልጣን ሕይወትም የሚሰጠው ሕዝብ ነው ሲባል ከእርሷ የሚጠበቀውና የኢትዮጵያ ሕዝብ የሰጣትን ግምት ትክክለኛ ነው የሚያስብል ታሪካዊ ውሳኔዎችን ወስናለች ማለት ነው። በዛሬው ከቀረቡ ጉዳዮች ውስጥ አንዱ ትልልቅ ሰዎች ሀሳብ አስተያየታቸውን ሰጥተዋል። ከዚህ ውስጥ አንዱ የአትሌቲክሱ አመራር የግለሰቦች የበላይነት የሰፈነበት ነው የሚለው ሀሳብ ሲሆን በኢቢሲ በስፖርትን በመተንተን ታዋቂ የሆኑት ኢንስትራክተር መሰረት መንግስቱ ናቸው ይህን ሀሳብ ያነሱት። የአትሌቲክሱ አመራር የግለሰቦች የበላይነት የሰፈነበት መሆኑን በኢቢሲ የአትሌቲክስ ተንታኝ ኢንስትራክተር መሰረት መንግስቱ አሸብር ወልደ ጊዮርጊስና ደራርቱ ፊት ተናግረዋል። ኢንስትራክተሩ በፓሪስ ኦሎምፒክ የዝግጅት ምዕራፍ ወደ መጨረሻው አካባቢ ከሚኒማ ውጭ በግለሰቦች ጣልቃ ገብነት ምርጫ የተደረገበት ሁኔታ መስተዋሉን አንስተዋል። በሂደቱ ሲተላለፍ የነበሩ ውሳኔዎች የጋራ ሳይሆኑ የግለሰቦች የበላይነት የታየባቸው እንደሆኑም አስታውቋል። ስልጠናውን በቴክኒክ ክፍል ተመርምሮ በእቅድ ሲመራ አልነበረም ያለው ኢንስትራክተሩ ዝግጅቱ ለውጤታማነት ቁልፍ የሆኑ ጉዳዮችን የዘነጋ እንደነበረም አመልክቷል። ለአብነትም የስልጠና ቦታና ስልጠና የሚካሄድበት የአየር ንብረት መረጣ በዘፈቀደ ሲካሄድ እንደነበረ አንስቷል። ይህም በኦሎምፒክ ላይ የተሳተፉ አትሌቶች ውድድር ለማንበብ እንዲቸገሩ፣ ፉክክሩ መቼና ለምን መመራት እንዳለበት እንዳያውቁ እንዲሁም የስነ ልቦና ጫና እንዲያይልባቸው ማድረጉን ገልጸዋል። ይህ ንትርክ የበዛበትና ያልተናበብንበት አካሄድም ውጤታችን እንዲወርድ በማድረጉ ከአውሮፓ የመጡ ተወዳዳሪዎች እኛ በምንተዋወቅባቸው ርቀቶች የተሻለ ውጤት እንዲያመጡ አስችላል ሲልም ተችቷል። ሌላኛው የስፖርት ተመራማሪም በኢትዮጵያ ስፖርት ሕልውና አደጋ ላይ ወድቋል ብለዋል። ዛሬ በነበረው መርሃ ግብር ላይ በኢትዮጵያ የስፖርት ሕልውና አደጋ ላይ መሆኑን በአዲስ አበባ ዩኒቨርሲቲ የስፖርት ሳይንስ መምህርና ተመራማሪ አቶ ሳሙኤል ስለሺ ገልጸዋል። አትሌቲክሱ የውጤት ቀውስ ያጋጠመው ለስፖርቱ እድገት ገንቢ ሚና ያላቸው ባለሙያዎች በመገፈታቸው መሆኑን ተናግሯል። ኢትዮጵያ ከዚህ ቀደም በአትሌቲክሱ የነበራትን ግርማ አጥታ በትልልቅ ውድድር መድረኮች በአሳፋሪ ውጤት መመለስ ከጀመረች ውሎ አድሯል ብለዋል። ስፖርት በባለሙያ ካልተመራ ከውጤት ቀውስ ባሻገር ለሀገር የሚተርፍ መዘዝ ሊያስከትል እንደሚችልም አበክረው ተናግረዋል። የኢትዮጵያን አትሌቲክስ ወደ ቀደመ ክብሩ ለመመለስ የሚመለከታቸው አካላት ከማህበረሰቡና ከባለ ሀብቶች በቅንጅት ሊሰሩ እንደሚገባም አስገንዝበዋል። መንግስትም ችግሮች እንዲፈቱ የድርሻውን ሊወጣ እንደሚገባም የስፖርት ተመራማሪው ጠቁመዋል። ኢቢሲ ሎስ አንጀለስ ነገ ነው፣ ፓሪስ ትናንት ነበር ዛሬ ደርሷል። ስለዚህ የኢትዮጵያን አትሌቲክስ እናድን የሚል አሁናዊ ችግሮችና መፍትሄዎች ላይ ያተኮሩ ልዩ የፓናል ውይይት ያደረገ ሲሆን በዚህ ላይ እጅግ በርካታ ሀሳቦችም ተነስቷል። ከነዚህ ውስጥ እንግዲህ ዋነኛው ጉዳይ ደራርቱ ስልጣኔን እለቃለሁ ሲል፣ የአሸብር ወልደ ጊዮርጊስ ደግሞ በፍጹም ስልጣን መልቀቅን እንዳታስቡት የሚለው ጉዳይ ነው። ወደ ሌላ መረጃ ስናልፍ ኢትዮጵያ ተጠባቂ ውድድሮች አሏት። ከእነዚህ ውስጥ አንዱ በፓሪስ የሚካሄደው ከ August 28 ጀምሮ የሚካሄደው እና ለተወሰነ ቀናት ለ10 ቀናት የሚቆየው የፓራ ኦሎምፒክ ውድድር ሲሆን ሌላኛው ደግሞ በዓለም አትሌቲክስ ከዓመት በታች ሻምፒዮና ውድድር ነው። ለዚህ ውድድር ዝግጅት ተጀምራለች። ኢትዮጵያ በፔሩ ሊማ በሚካሄደው 20ኛው የዓለም አትሌቲክስ ሻምፒዮና ከዓመት በታች ሻምፒዮና በስድስት የውድድር አይነቶች 20 አትሌቶችን እንደምታሳትፍ የኢትዮጵያ አትሌቲክስ ፌዴሬሽን አሳውቋል። ሻምፒዮናው ከነሐሴ 21 ቀን እስከ 25 ቀን 2016 ዓ.ም ይከናወናል። በውድድሩ ላይ ኢትዮጵያን ወክለው የሚሳተፉ አትሌቶች ዝግጅት እያደረገ የሚገኝ የኢትዮጵያ አትሌቲክስ ፌዴሬሽን ገልጿል። አትሌቶቹ ዛሬ በኢትዮጵያ ስፖርት አካዳሚ ልምምዳቸውን ማከናወናቸውን ተገልጿል። ኢትዮጵያ በሻምፒዮናው በ800፣ 1500፣ 3000 እና 5000 ሜትር በሁለቱም ጾታዎች እንዲሁም በ10,000 ሜትርና በ3000 ሜትር መሰናክል በሴቶች ብቻ ትወዳደራለች። በውድድሩ ላይ 11 ሴቶችና 9 ወንዶች በድምሩ 20 አትሌቶች እንደሚሳተፉ የወጡ መረጃዎች ያሳያሉ። በ20ኛ ዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና በ134 ሀገራት የተውጣጡ 1720 አትሌቶች ይሳተፋሉ። ይህን መረጃ የሚያሳየው የዓለም አትሌቲክስ ነው። በየ2 ዓመቱ የሚካሄደው የዓለም አትሌቲክስ እስከ 20 ዓመት በታች አትሌቲክስ ሻምፒዮና የመምና ሜዳ ተግባራትን ያካተተና እድሜያቸው ከ20 ዓመት በታች የሆኑ አትሌቶች የሚሳተፉበት ውድድር ነው። ውድድሩ እንደ አውሮፓውያን አቆጣጠር ከ1986 ጀምሮ የዓለም ለወጣቶች አትሌቲክስ ሻምፒዮና በሚል ስያሜ ሲካሄድ ቆይቶ ነበር። 2015 የስያሜ ለውጥ በማድረግ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በሚል እየተደረገ ይገኛል። የዛሬ 2 ዓመትም በዘንድሮ ፓሪስ ኦሎምፒክ ላይ የተሳተፉት እነ ኤርሚያስ ግርማን ጨምሮ ማለት ነው፣ ድርቤ ወልተጅና መዲና ኢሳ የመሳሰሉ አትሌቶች መሳተፋቸው ይታወቃል። በተለይ ዋናውን ብሔራዊ ቡድን ለመገንባት ዝግጅት ያደርጋል ማለት ነው። ይሄ ትልቅ ነገር ነው። ስለዚህ ኢትዮጵያን በዚህ ዝግጅት በተለይ ቀጣይ ተተኪዎችን የምታይበት ይሆናል ተብሎ ይጠበቃል። ሁሉ ስፖርትም ስለዚህ አትሌቲክስ ሻምፒዮና በልዩ ሁኔታ የሚወጡ መረጃዎችን በተከታታይ ወደ እናንተ ማድረሱን ይቀጥላል። ለማንኛውም አሁን የተሰሙ ስፖርታዊ መረጃዎችን እንደዚህ ያቀረብንላችሁ፣ ማታ ላይ የሚኖሩ ሌሎች አዳዲስ መረጃዎችን ይዤ እመለሳለሁ። እስከዛው መልካም ጊዜ። ቻው ቻው።